ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የአርትስ ቅኝት ፕሮግራማችን ነው። በዛሬው ፕሮግራማችን በቤተሰብ ንግድ አስተዳደር ዙሪያ ውይይት እናደርጋለን። እዚህ ስቱዲዮአችን አራት እንግዶች ተገኝተዋል። እንግዶቻችን ራሳቸውን በማስተዋወቅ ይጀምሩልናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና
ወደ ውይይታችን ከመግባታችን በፊት እስቲ ራሳችሁን በማስተዋወቅ እንጀምር። ስማችሁን፣ ከየትኛው ድርጅት እንደመጣችሁ፣ እንግዲህ ስለ ቤተሰብ ንግድ ነው እና የምናወራው ከሱ ጋር በተያያዘ ራሳችሁን ብታስተዋውቁልን። ከማን ልጀምር?
Okay፣ እኔ ስሜ ሰላሀዲን ከሊፋ እባላለሁ። የመጣሁት ከካድኮ ግሩፕ ድርጅት ነው። እዛ የቦርድ አባልና ባለ አክሲዮን ነኝ። የካድኮ ግሩፕ የተመሰረተው የዛሬ 55 ዓመት በፊት ነው። ሲመሰረትም የመጀመሪያው በኢትዮጵያዊ የተመሰረተ የንግድ ተቋም ነበረ። በመኪና spare part ኦች እና ቀለሞች በመሸጥ በአሁኑ ጊዜ ያው የካዲስኮ ቀለም ፋብሪካ እና የካዲስኮ ሆስፒታል ባለቤት ሆኖ እዛ ላይ እንደ ቦርድ አባል ሆኜ አገለግላለሁ።
አመሰግናለሁ። ስሜ ወሰኑ ኩመላ ነው። የመጣሁበት ድርጅት ኦሜዳድ ግሩፕ ነው። እዛም የ support service ዋና ስራ አስኪያጅ ነኝ። ኦሜዳድ ከ30 ዓመታት በፊት በአምስት ኢትዮጵያውያን የተቋቋመ ድርጅት ነው። በመጀመሪያ ስራውን የጀመረው የ office machine ና domestic appliances ከውጭ ሀገር አምጥቶ ለኢትዮጵያ ገበያ በማከፋፈል ነው። አሁን ግን ስራውን diversify አድርጎ manufacturing ገብቷል፣ real estate ውስጥ ገብቷል፣ hotel industry ውስጥ ገብቷል። አሁን ይሄን manage እያደረኩ።
እሺ፣ የመጀመሪያዋ ሴት።
እሺ መልካም። ትህትና ሙሉሸዋ ለገሰ እባላለሁኝ። የዋሪት ሙሉ ጥላ ኢንተርናሽናል ኃላፊነቱ የተወሰነ የግል ኩባንያ managing director ነኝ። በድርጅቱ ውስጥ ወደ 25 ዓመት ሰርቻለሁኝ። ድርጅቱ 35 ዓመቱ ነው። በ35 ዓመት ውስጥ ሶስት ድርጅቶች ፈጥሯል። በአሁኑ ወቅት furniture manufacture በማድረግ ነው የምንታወቀው። ከዛ ውጪ ደግሞ ከውጪም import የምናደርጋቸው የነበሩትን እዚሁ በማምረት ነው። ከዛ በተጨማሪ በአሁኑ ወቅት የ family board አለን። የ family board አባልም ነኝ። የድርጅቱን ባለ አክሲዮን ነኝ።
ሰለሞን ግዛው እባላለሁ። HST የተባለው የሙያ ድርጅት founder እና አሁን CEO ነኝ።
እስቲ ወደ ጥያቄያችን እንግባ። እንግዲህ በመግቢያ ላይ ለመግለጽ እንደሞከርኩት የዛሬው ውይይታችን በኢትዮጵያ ውስጥ ያለ የቤተሰብ ንግድ ዙሪያ ላይ ነው የምናወራው። እንግዲህ ሁላችሁም እንዳስተዋወቃችሁት የቤተሰብ ንግድ ውስጥ ያላችሁ፣ እዛ ውስጥ እየሰራችሁ የምትገኙ ናችሁ እና ለረዥም ጊዜ ቆይታችኋል። ግን ለተመልካቾቻችንም ቀለል አድርገን ለመጀመርና ለማስተዋወቅ ያክል የቤተሰብ ንግድ የሚባለው ምንድን ነው? በሀገራችንስ ኢኮኖሚ ውስጥ ያለው ቦታ ምን ያህል ነው? እስቲ አቶ ሰለሞን ከርሶ ልጀምር።
እንግዲህ የቤተሰብ ንግድ ማለት በአብዛኛው ቤተሰቦች በኃላፊነትም በባለቤትነትም ስራ በመምራትም የዕለት የዕለት ስራ በመምራትም የሚካሄድ በቤተሰብ ኃላፊነት የሚካሄድ የንግድ ድርጅት ነው። እንግዲህ በኢትዮጵያ ውስጥ እንደምታውቀው ብዙ ድርጅቶች አሉ። አብዛኞቹ በርካታ ቁጥር ያላቸው በአሁኑ ጊዜ የቤተሰብ ንግድ በቤተሰብ የሚተዳደሩ ናቸው። ብዙ ናቸው። ከትልቅ ድርጅቶች አሁን አብዛኛው የቤተሰብ ንግድ በተለይ ባለፈው 30 ዓመት በኋላ የተፈጠሩ ናቸው። አብዛኞቹ በኃይለሥላሴ ጊዜ የነበሩት ወይም ደግሞ በደርግ ጊዜ የነበሩት ብዙዎቹ አልቀጠሉም። ምናልባት ካድኮ እድለኛ ሆኖ የቀጠለ አንዱ ድርጅት ነው። ብዙዎቹ አልቀጠሉም። ስለዚህ አሁን ግን ባለፈው 30 ዓመት ውስጥ በጣም ብዙ የቤተሰብ ንግድ ፈጥረዋል። እነዚህ ብዙውን የገበያ ድርሻ አላቸው። በተለይ ብዙ ሰራተኛ ቀጣሪዎች ናቸው። By the way በኢትዮጵያ እንትን ውስጥ ብዙዎቹ ቀጣሪዎቹ የቤተሰብ ንግድ ድርጅቶች ናቸው። እነዚህም የቤተሰቦች ንግድ በአክሲዮን የመሰረቷቸውን ድርጅቶች ትልቅ ቀጣሪዎች ናቸው። በብዙዎቹ ባንኮቹ የቤተሰብ ንግድ ድርጅቶች የመሰረቶቹ ናቸው በኢትዮጵያ ውስጥ።
ስለዚህ በሀገራችን ኢኮኖሚ ውስጥ ትልቅ ድርሻ አላቸው ነው።
በተለይ በ employment ወይም ስራን በመፍጠር ትልቅ ድርሻ አላቸው።
እስቲ እርሶ ላይ እንቆይና ብዙ ጊዜ አሁን የቤተሰብ ንግድ አሁን እንደነገሩን ነውና ሌላ ደግሞ የንግድ አይነቶች አሉ አይደለ? የ public ንግድ የሚባል አለ፣ የመንግስት የተያዘ ንግድ አለ። ምንድን ነው የቤተሰብ ንግድን ከነዚህ የሚለየው?
አንደኛው ባለቤትነት ነው። የቤተሰብ ንግድ በባለቤቶቹ በ family member ኦች ናቸው። በጋብቻ ሊሆን ይችላል፣ እንደዚሁ በደም ግንኙነት ሊሆን ይችላል፣ ልጅ፣ አባት ምናምን ይሆናሉ። ሌሎቹ ቢዝነሶች ግን በቤተሰብ የመሰረቱ አይደሉም። ቤተሰቦች አባል ሊሆኑ ይችላሉ፣ ግን በ public ወይም ደግሞ ቤተሰቦች አባል የሚሆኑባቸው ናቸው። የሚተዳደሩትም በቤተሰብ ብቻ አይደለም፣ በቦርድ ነው የሚተዳደሩትም። Management ኡም በ professional management ነው የሚተዳደሩት እዛ ላይ። ሌላው በመንግስት ድርጅቶች ያሉ በመንግስት ኤጀንሲዎች የሚተዳደሩ የመንግስት ድርጅቶች ናቸው። ስለዚህ እነ ድርጅቶች business goal ኣቸውም ይለያል። ለምሳሌ የ ownership ኣቸውም ይለያል፣ እይታቸውም ይለያል። ለምሳሌ ብዙ ጊዜዎቹ የቤተሰብ ንግድ በጣም በጣም flexible ነው፣ adaptable ነው ለለውጥ። መንግስት ድርጅት ጋር ስትሄድ ግን አይደለም። የራሱ አሰራር አለው፣ ተከትሎ ነው የሚሄደው፣ regulated ነው እና ስለዚህ ቤተሰቦች ፈጣኖች ናቸው። ወደ ስራ ለመግባት፣ ስራ ለማፋጠን ፈጣኖች ናቸው። ጎላቸውም ይለያል። ለምሳሌ የቤተሰብ ንግድ ጎሉ አብዛኛው ብዙ ጊዜ የሚፈለው የቤተሰቡን ህይወት ከመቀየር አልፎ ከትውልድ ወደ ትውልድ ቀጣይነት በሀሳብ ደረጃ ቀጣይ የሆነ ድርጅት መፍጠር ይፈልጋል። ካፒታላቸውም long term ነው የነሱ፣ እይታቸውም long term ነው የቤተሰብ ድርጅቶች። የ public ድርጅቶች በጣም focus የሚያደርጉት ምናልባት shareholder ኦቻቸው ብዙ ጊዜ short term ነው። በዚህ የ public ድርጅቶች public ድርጅት ላይ short term ላይ ነው፣ በትርፍ ማግኘት ላይ፣ dividend ማግኘት ላይ ነው እንትን የሚያደርጉት። የመንግስት ድርጅቶች የሚመሩት ያው በመንግስት direction ነው የሚሄዱት። እነሱ ያው የ long term እይታ ቢኖርም ግን በጣም የ bureaucratic የሆነ እንትን እይታ አለው። ትልቅ ናቸው፣ ግዙፎች ናቸው እነሱ።
እስቲ ወደ ወይዘሮ ትህትና ልምጣ። ምክንያቱም በመግቢያችን ላይ ራሱን ሲያስተዋውቁ ዋሪት ለ35 ዓመት ቆይቷል። ከ35ቱ 25 ዓመት ውስጥ እርሶ ነበሩበትና ስለዚህ ቀጥሎ ለማነሳው ጥያቄ ትክክለኛ ሰው ኖት ብዬ አስባለሁ። የቤተሰብ ንብረትን በማስተዳደር ሂደት ውስጥ በእኛ ሀገር ላይ ምን ምን አይነት ተግዳሮቶች አሉ? ምን አይነትስ እድሎች አሉ?
መልካም። በእርግጥ የቤተሰብ ድርጅት ማስተዳደር ሳይሆን በአጠቃላይ ድርጅት በማስተዳደር በተለይ የውሳኔዎችን አካል መሆን መቻልን ትልቁ ነገር ነው። ከሁሉ በፊት ግን የቤተሰብ ድርጅትም ይሁን any kind of የድርጅት አላማው ምንድን ነው? Mission ኑ ምንድን ነው? ጎሎቹ ምንድን ናቸው? ማሳካት የሚፈልገው፣ መድረስ የሚፈልግበትን ደረጃ ማወቅ መነሻ ነው መሆን ያለበት። ተግዳሮቶች ተብለው የሚታዩት ምንድን ነው? በተለያዩ ጊዜያቶች ውሳኔዎች፣ የተለያየ ውሳኔዎች ሊመጡ ይችላሉ። ያንን ወደ አንድ ሀሳብ ለማምጣት ጊዜ የሚፈጅበትም ሁኔታ አለ እና ያ እንደ value መያዝ ያለበት ብዬ የማምነው በተለያዩ ድርጅቶች ላይ፣ በተለይ የቤተሰብ ድርጅት ላይ ማመን ወይም ማሳመን የሚለው principle ሊኖር ይገባል። እኔ ስለፈለግኩት ይሁን ሳይሆን የፈለግነውን ነገር ደግሞ ወደፊት ስናየው ምን ውጤት ያመጣል የሚለውን ነገር ማሳየት አለብን። በድርጅት ውስጥ እኔ ስቆይ በተለያዩ ቦታዎች ላይ ወይም department ገብቼ ማየቴ ድርጅቱ ወደ ምን አቅጣጫ መሄድ አለበት የሚለውን discuss ሲደረግ ወይም ውይይት ስናደርግ ቀላል ነው። ምክንያቱም ወደ ኃላፊነት ቀጥታ አልመጣሁኝም። ስለዚህ የኃላፊነትን ወይም መስመሩን ይዞ ከታች ጀምሮ ወደ ላይ መውጣት የመሰለ ነገር የለም። ስለዚህ ተግዳሮቶቹን ወደ መፍትሄ የምንሄድበት መንገዶች ሂደታችን ይወስነዋል። ከትምህርት መጥቶ ቁጭ ብሎ ወደ ኃላፊነት ሲመጣ መንገዱን በትክክል ስላልተካሄደበት ተግዳሮቶቹን ለመወጣት በጣም አስቸጋሪ ሊሆን ይችላል። ስለዚህ ዋናው ነገር participatory ወይም አሳታፊ የሆነ ውሳኔ የመወሰን ሂደቶችን እንደ ባህል አድርጎ መውሰድ በተለይ በእኛ ድርጅት ላይ ተግዳሮቶቹ በሰፊው እንዳይታዩ አድርጎልናል።
እንግዲህ ሌሎች ጥያቄዎች አሉኝ፣ እመለሳለሁ። እስቲ ወደ አቶ ሳላዲን እንግባና ቅድም የእርሶ ድርጅት ወደ 50 ዓመት ሆኖታል ብሎና ትልቅ ረዥም እድሜ ነው በኢትዮጵያ ውስጥ ካለው ኢኮኖሚ፣ ካለው አጠቃላይ ነገር አንጻር ማለት ነው።
መልካም።
እስቲ ከኛ ሀገር ወጣ ብለን ደግሞ የሌሎች ሀገሮችን የ family business ወይም ደግሞ የቤተሰብ ንግድን እንደ ምሳሌ አንስተን ከነዛ ቢዝነሶች ወይም ደግሞ ከነዛ ንግዶች ወደ ሀገራችን የምናመጣው ትምህርት ወይ ደግሞ ልምድ ሊኖር ይችላል። እስቲ ስለሱ ይንገሩ።
እንግዲህ ያው family business ስንል በህጋዊ ሰውነት ያለው ተቋም አይደለም። ያ family business ስንል ራዕይ ያለው፣ ከመስራቹ ጀምሮ ራዕይ ያለው ተቋም ሲሆን ያንን ራዕይ ለመድረስ የሚያደርገው ዝግጅት እና አካሄድ እዛ ለመድረስ ለሚያደርገው ጥረት ነው ማለት ይቻላል። እና በዓለም አቀፍ እንደ ምሳሌነት የምንወስዳቸው ማንኛውም ድርጅት በመሰረቱ ሲመሰረት በአንድ ግለሰብ ነው የሚመሰረተው ወይንም ደግሞ በትንሽ ሁለት ሶስት ሰዎች ሆነው ሊመሰርቱት ይችላሉ እና እነዛ በሙሉ እንደ family business ተብሎ define ሊደረጉ ይችላሉ። በዓለም አቀፍ እንደ BMW የሚባለው የመኪና ድርጅት፣ እንደ Walmart የታወቀው የአሜሪካ የሱፐርማርኬት chain ወዘተ እንደዚህ አይነት ድርጅቶች በርካታ የሆኑ የአመታት የዘለቁ፣ እስከ 200 ዓመት የዘለቁ ድርጅቶች ናቸው እና ዓላማቸውም ደግሞ vision ያላቸው፣ ለመድረስ እቅድ ያላቸው፣ የማህበረሰቡ ጋር ደግሞ ያላቸውን ትስስር ያጠናከሩ፣ የራሳቸውን ዓላማና ህልም ከማህበረሰቡ ጋር ያቀራረቡ ናቸው። እና innovation ደግሞ አዲስ ትውልድ ደግሞ ሲመጣ በነባሩ ትውልድ ደጋፊነት፣ የአመራር ደጋፊነት እንዳለ ሆኖ አዲስ ትውልድ ደግሞ የተማረ፣ ቴክኖሎጂ ላይ የላቀ ሲሆን ባላቸው ተቋማት ላይ በማሳተፍ ድርጅታቸውን ሊያሳኩና ሊያሳድጉ ችለዋል። እና ነባር ደግሞ ትውልዶች መስራች የሆኑት ወደፊት ሲያሸጋግሩ ያላቸውን እውቀትና ኔትወርክ ግንኙነታቸውን ከተለያየ ያገኙትን ኔትወርክ በማስተላለፍ ለአዲሱ generation ድርጅቶቻቸውን ሊያሳልጡ ችለዋል ማለት ነው። እና ያንን ለእኛ ይጠቅማል።
እስቲ ቀጣይ ወደ ወሰኑ ልምጣና እኛ ሀገር ላይ እንግዲህ የቤተሰብ ንግድ ስናወራ ቅድምም የሰማናቸው ታሪኮች አሉ። ትልልቅ ቅድም የእናንተ ድርጅትንም ነግረህናል እና እነዚህ የቤተሰብ ንግዶች ቀጣይነት እንዲኖራቸው ከትውልዱም ቅድም እንደተናገሩት እሳቸው ወደ ውጭ ስንወጣ እነ BMW እነ Walmart ን እንደመሳሰሉት ሰፋ ያለ ነገር እንዲሆኑና ለረዥም ጊዜ እንዲቆዩ በኢትዮጵያ ውስጥ ምን መደረግ አለበት? እስቲ የተለያበት በመንግስት በኩል፣ በራሱ በቤት ቤተሰቡ፣ በንግዱ በኩል፣ በተለያዩ አካላት ምን ምን አይነት እርምጃዎች መወሰድ አለባቸው? ምን ማድረግ ይጠበቃል?
እሺ፣ አመሰግናለሁ። እንግዲህ ማንኛውም business, be it family or public, አንድ አይነት succeed ለማድረግ common ማድረግ ያለበት ነገር አለ። Like ጥሩ product ማምጣት አለበት፣ ጥሩ pricing መኖር አለበት፣ ጥሩ ኔትወርክ መኖር አለበት፣ ጥሩ marketing መስራት አለበት። ግን peculiar ለ family business successful ሆኖ ቀጣይነት እንዲኖረው ከተፈለገ የተወሰኑ በእኔ ምልከታ seriously መታየት አለበት ምላችሁ የመጀመሪያው የመተካካት ወይም succession plan የሚባለው እሱ ላይ በጣም በጽሞና መስራት አለበት ብዬ አስባለሁ። Because ምንድነው በእኛ ሀገር አሁን አንድ ባለቤት ድርጅት ከመሰረተ በኋላ ስኬታማ ሆኖ ከዛ ከ family member ኦቹ ስለመተካካት እንደ አጀንዳ ማንሳት ትንሽ taboo አለው አይደል? ይከብዳል። Because በምን እንደሚተረጎም ትንሽ ይከብዳል። አንዳንዴ ሊወርሰኝ ነው የሚል ስሜትም ሊኖር ይችላል። ገና ጥሩ እየሰራው ነው ምናምን የሚል ነው ባህላዊ ችግሮች ስላሉ እሱ ስላለ በጣም በጥንቃቄ ይሄ የመተካካትን plan design መደረግ አለበት። ይሄ ሁለት አይነት መልክ ሊይዛል። አንዳንድ ያው ባህላዊ approach ም አለ፣ scientific አለ። እኔ I suggest scientific approach ምንድን ነው?
ምንድን ነው እሱ?
From the get go በደንብ ፕላን አድርግ፣ succession plan፣ ሰውን መምረጥ። ከዛ
ማለት እሱ ላይ እስቲ በደንብ እናውራ። ምክንያቱም ብዙዎቹ የ family business ኦችም ሆነ ሌሎችም ቢዝነሶች እኛ ሀገር ላይ fail የሚያደርጉት መሪው ነው አይደለም? መሪው ላይ succession plan ስትል በደንብ አብራርተህ ለተመልካቾቻችንም እንትን እንድትልልን ነው።
ምን ማለት ነው? ሲጀመር any ድርጅት ያው ለትውልድ ነው የሚቋቋመው አይደል? አንድ ሰው business run ሲያደርግ ከኔ አልፎ actually ለልጆቼ ብቻ ሳይሆን ለትውልድ ማለት for generation፣ ለልጆች ሳይሆን ለቀጣዩ ትውልድ ነው። ስለዚህ ለቀጣዩ ትውልድ ለመሄድ በምን መልኩ ነው መሄድ ያለብን የሚለው ምንድን ነው? ስራ በትንሹ ይጀምራል፣ scale up ያደርጋል። Business scale up ሲጨምር ሲጨምር በቤተሰብ size ብቻ manage ማድረግ ይከብዳል። ስለዚህ በ department ሌሎች skill ኦችን seek ታደርጋለህ። ያን ስታደርግ ደግሞ እንግዲህ necessarily ከቤተሰብ members ብቻ ይሄን ማሟላት ይከብዳል አይደል? ያ ስለሚከብድ እዛ ጋ ነው እንግዲህ scientific approach ኡ የሚመጣው። Because ያን ጊዜ በጣም objective ሆነ ጉዳዮቹን ማየት ይፈልጋል። Properly ለቦታው የሚያስፈልገው skill, knowledge ከአንተ ቤተሰብ ውስጥ ያን meet የሚያደርግ ካለ well and good። ግን ምንድነው ድርጅቱ ለ family ውን አይደለም serve ማድረግ ያለበት፣ family ው ነው ድርጅቱን serve ማድረግ ያለበት። ማለት ምንድን ነው? ብቃት ካለው ከቤተሰቡ አባል ለድርጅቱ አስተዋጽኦ ሊያደርግና ገብቶ position ሊይዝ ይችላል። ግን እዛ ጋር ብቃት ከሌለው በምንም መልኩ ከውጭ ብቃት ያለውን ሰው source ማድረግ አለበት እና ይሄ ነው በቃ ትልቁ core succession plan ላይ በብቃትና በብቃት መለኪያ ብቻ የተተኪነትን መመዘኛ ማድረግ ያስፈልጋል። ይሄ ነው ትልቁ ነው።
ተተኪነት ላይ ነው። እስቲ ወደ አቶ ሳላዲን እንምጣና 50 ዓመት በጣም ረዥም ጊዜ ነው እና ትንሽ እሱ ላይ ብንቆይ፣ ምክንያቱም 50 ዓመታት ውስጥ ባለፉት 50 ዓመታት በሀገራችን ብዙ ነገር ተከስቷል አይደለ? የተለያዩ ስርዓቶች መጥተዋል። የተለያዩ የኢኮኖሚ እንትኖች ፖሊሲዎችን ተመልክተናል። አንዳንዱ ለቢዝነስ ያመቻል፣ አንዳንዱ አይመችም እና በዛ ውጣ ውረድ ውስጥ የቤተሰብን ቢዝነስ ማሻገር እንዴት ተቻለ? እስቲ ከእናንተ specifically ምን ልንማር እንችላለን?
ጥሩ ጥያቄ ነው። እድሜው 55 ዓመት ነው።
5 ዓመት ቆረጠ።
55፣ አዎ። የተከበሩ አባታችን ዶክተር ከሊፋ ተቋማችንን ሲመሰርቱ ራዕይ ነበራቸው እና ራዕያቸው የነበሩበት ተቀጥረው የሚሰሩበትን የነበረውን ድርጅት እዛ የሚሸጡትን የነበረውን ምርት ለምን ሀገሬ አላመርትም የሚል ህልም መያዝ ማለት ነው። እና ተቆርቋሪነታቸው ለሀገራቸው በመሆኑ የውጭ ሀገር ድርጅት ሀገራችን እየነገደ ተቀጣሪ ሆነው ያንን የንግድ አካሄድ ሲያዩት አንድ ቀን እዚህ ሀገር ይህን ማምረት መቻል አለብኝ የሚል ራዕያቸው ይመስለኛል አንዱ ትልቅ እርምጃዎች ከዛ በኋላ የተከተሉትን የወሰደው። እና በነበሩት ፈተናዎችም ደግሞ በጊዜው በነበረው የስርዓቶች የፖለቲካ ስርዓቶች survive ለማድረግ የእሳቸውን ራዕያቸው እንዳለ ሆኖ ግን ያንን ፈታኝ ጊዜ ለማለፍ ምንድን ነው ማድረግ ያለብኝ ብለው ሲያስቡ ከቤተሰብም አልፈው ቤተሰባቸውን ስለማዳንም አስበው ከዛም ደግሞ ቤተሰባቸውን የሚቀጥለውን ትውልድ ሲሰበስቡ ትልቅ ትኩረት ያደረጉት በማሰልጠን በማብቃት፣ ስለዚህ ያንን ራዕያቸውን ለመድረስ ብቃት ያለው ትውልድ ማፍራት succession planning ማለት በዚህ በኩል ማየት እንችላለን፣ ማብቃት ማለት ነው። እና ያንን ደግሞ ራዕይ ማካፈል። ስለዚህ አዲሱ ትውልድ ያንን ራዕይ ከተካፈለ ያንን ራዕይ ደግሞ ለመድረስ ብቃት ካለው ወደዛ I think ትልቁ contribution ይሄ ነው ብዬ አስባለሁ።
እስቲ ወደ ወይዘሮ ትህትና ልምጣና አሁንም ልክ ምክንያቱም ዋሪትን እናውቀዋለን፣ በማስታወቂያም ስራችሁንም እናውቃለን እና 25 ዓመታት ውስጥ በዛ ቢዝነስ ውስጥ መቆየት ለ35 35 ዓመትም ድጋሚ ወደኋላ ስንመለስ አስቸጋሪ ወቅት ነበር። የኢኮኖሚው የፖሊሲ ለውጥ እየተደረገ የነበረበት ወቅት ነበር እና አስቸጋሪ ወቅት ነው። 25 ዓመት ውስጥ ደግሞ እንደ family business ውስጥ ቆይቶ manage ማድረግ፣ ያንን run ማድረግ እንደ ሴትነት ብዙ ተግዳሮቶች ይኖሩታል እና እስቲ እነዚህን ነገሮች እንዴት አለፋችሁት እንደ ቤተሰብ ማለት ነው?
እንግዲህ ከጾታው ልነሳ።
ያ ደስ ይለናል።
ቤት ከአስተዳደግ ይጀምራል። አስተዳደግም ላይ እከሌ ሴት ናት፣ እከሌ ወንድ ነው ተብሎ አንቺ ሴት ስለሆንሽ አንተ ወንድ ስለሆንሽ የሚለው የአስተዳደግ ሂደት ራሱ ተጽዕኖ ማለት influence አለው እዚህ ላይ። ምክንያቱም ጎማ መቀየር ካለበት ሴት ልጅ አትቀይርም ተብሎ የሚታሰብበት ሁኔታ ቢኖርም ያንን ሴቶች የሆነ እኔም እህቴም እንድንቀይር አይዟችሁ የሚለውን ብርታት አንዱ መነሻ ነው። ከእድገት ነው የሚጀምረው። ሁለተኛ ነገር ወላጅ ለልጁ የሚያወርሰው ነገር ገንዘብ ተብሎ ሊታሰብ ይችላል፣ ግን ትልቁ ነገር ትምህርት ነው። ትምህርት ላይ focus አድርገን እኔም እህቴም ወንድሞቼም እንድንማር እናትና አባታችን በደንብ ሰርተውብናል ብዬ አስባለሁኝ። የትምህርት ቤት ትምህርት አንዱ ሆኖ ሳለ እቤትም ውስጥ በተለይ life skill ላይ በደንብ እንድንሰራና ምንም አይነት ከባድ ነገር ቢያጋጥመን give up እንዳናደርግ የሚሰጠን ኃላፊነቶች ነበሩ። እሱ መነሻው ነው። ስራም ዓለም ውስጥ ከገባን በኋላ እንዳልኩ ነው፣ ከዝቅተኛ ደረጃ ጀምሮ ወደ ላይ እያየን እንድንሄድ የተደረገበት ሂደት አሁን ላለንበት ጠንካራ አቋም እንድንይዝ ላደረገበት ትልቅ አስተዋጽኦ አለው። እና ዋናው ልጅ ወይ በቤተሰብ እንዲተካለት ሲያስብ አንተ ትተካለህ ተብሎ ሳይሆን ብቁ ከሆንክ ትተካለህ የሚለውን ነገር ለልጆችም ከስር ጀምሮ የልጆችም expectation እንዳይኖራቸው ያንን set ማድረግ አስፈላጊ ነው። እንደ ድርጅት በአሁኑ ወቅት family council ማነው family constitution የሚባል ወይም መመሪያ አይነት ነገር በቤተሰብ ተዘጋጅቶ of course በ founder ኣችን የተዘጋጀ ሆኖ ሁላችንም ደግሞ shareholder የሆንነው ልጆች አምነንበት ፈርመንበት legal እንዲሆን process እያደረግንበት ነው። እሱ ምንድን ነው የሚገልጸው? አንድ መሪ የኔም ልጆች ሊሆኑ ይችላሉ፣ የእህቶቼም የወንድሞቼም ልጆች ሊሆኑ ይችላሉ። ድርጅት ውስጥ ገብተው ለመስራት ምንድን ነው ማሟላት ያለባቸው ነገር? እኛ ላይ ያልተደረገ ግን ለእነሱ ደግሞ apply የሚያደርገው ድርጅት ሌላ ጋር ያላቸውን experience አግኝተው ወደ ድርጅቱ መምጣት አለባቸው። የተለያዩ point ኦች ያካተተ ነገር family constitution እኛ እንደ shareholder ሆነን ሁሉም በህይወት እያለ የፈረምነው ሰነድ አለ። ያ የቤተሰቡ መመሪያ ሆኖ ይቀጥላል። ምክንያቱም በውጭ ሀገርም የምናያቸው ሌሎቹም family ዎቹንም ስንሰማ ታሪካቸው ከመጀመሪያ ጀምሮ እነሱ የሄዱበትን ታሪክ ሰምተን እኛ እንደ ትምህርት ይዘን መውሰድ አለብን። መስማቱ ጥሩ ነው፣ ግን ጥሩ ደግሞ የሆነውን ነገር adapt አድርገን መሄድ አለብን። እና የ family ውስጥ ሲሄድ እንዳልኩ በትምህርት ማመን አለብን። እውቀት፣ ትምህርት እውቀት ማለት ከስራ ላይም ሆነን እውቀት አያቋርጥም አይደል? ሁል ጊዜ training ኦችንም ሌሎችንም ነገሮች እየወሰዱ ራስን ማሻሻል፣ ከምንም አይነት ደግሞ የበለጠ ይቀረኛል ብሎ ማመን ጥሩ ነው። እኔ ሁሉን አውቀዋለሁ፣ ድርጅት ውስጥ 20 ዓመት ሰራሁኝ ብለን ራሳችን ላይ በቃን ካልን ውድቀት ማለት እሱ ነው። ስለዚህ ሁል ጊዜ ይቀረኛል እያልን የምንማርበት ሁኔታ ሲኖር ያንን ድርጅቱን ማሳደግ ይቻላል፣ ድርጅቱንም ማስፋት ይቻላል፣ አዳዲስ ነገሮችንም ማየት ይቻላል እና ተግዳሮቶችን በዛ መልኩ መቅረፍ ይቻላል።
ጥሩ ታሪክ ነው እየተነገረን ያለ ነው። እንግዲህ ስለ family ወይም ስለ ቤተሰብ ንግድ ስናወራ እዚህ ሀገር ላይ ከታችኛው ማህበረሰባችን ጀምሮ ወንድም ከእህት፣ እናት ከአባት አንድ ላይ እየተኮነ ቢዝነስ ይጀመራል። እና አሁን እናንተ የጀመራችሁት አንድ initiative አለ፣ ፎረም አለ እና በቅርቡ ያ ፎረም ይደረጋል እና እስቲ ስለሱ ነገር ይንገሩን አቶ ሰለሞን።
እንግዲህ ብዙ ጊዜ በተለይ እኔም የተማርኩባቸው ውጭም እዚህም ሀገር ውስጥም ውጭም business school ኦች ብዙ ጊዜ የሚያተኩሩት ስለ corporate business ነው። እኔ በታሪክ አጋጣሚ ነው በዚህ business school አዲስ አበባ ዩኒቨርሲቲ ነው first degree የሰራሁት እና ስለ አንድ ቀንም ስለ family business ተነስቶ አያውቅም። የምንማረው ስለ corporate business ነው የምንማረው። የዛሬ 7 ዓመት አንድ የሆነ international ስብሰባ ላይ፣ ኮንፈረንስ ላይ paper ማቅረብ ነበረብኝ፣ እንትን presentation ነበረብኝ እና አዘጋጁ ክፍል ስለ family business አቅርብልን ተብዬ research መስራት ጀመርኩ። ራሴን ነው ያዝኩት። ምክንያቱም አብዛኛውን ኢኮኖሚ የሚይዙት research ኡን ሰራ የኢኮኖሚው እስከ 90% GDP ውንም ሆነ employment የሚይዙት family business ናቸው።
እኛ ሀገር ላይ?
አይደለም ውጭ ሀገር ላይ፣ እኛ ጋርም ከዛ research ኡ ገና በስታቲስቲክስ ደረጃ አልወጣም እንጂ ከዛ በላይ ሆነ የሚሆኑት በ employment ደረጃ ቢያንስ። በ GDP እንኳ ምናልባት ትልቅ ቢዝነሶች ይኖራሉ፣ የመንግስት ድርጅቶች ስላሉ። በ employment ግን ከዛ በላይ ይሆናል። ብዙዎቹ ጣሊያን ብንሄድ 90% ነው ያለው። ብዙዎቹ ሀገሮች ላይ ከ70 በላይ ነው። Even አሜሪካ 67% ነው። ስለዚህ whereas ግን አብዛኞቹ ቢዝነሶች የሚቆዩ 65 ዓመት ነው። ማን ነው 65% ኡ ይሞታሉ በመጀመሪያው በፈጠራቸው ድርጅት።
ሶስተኛ generation የሚደርሰው ቢዝነስ 15% አይሞላም። እኔ እንደ local ባለሙያ፣ እንደ local consultant ይሄን ነገር፣ ይሄን statistic ይዤ መቀመጥ አንችልም። ስለዚህ መጀመሪያ መጣን ያደረግነው ይሄን ፎረም ማቋቋም ነበር። ስለዚህ ብዙ ቢዝነሶች ኢትዮጵያ ውስጥ በተለይ በደርግ ጊዜ የነበሩ ጠፍተዋል። አሁን ብዙ ስማችንን ልጆች የምናውቃቸው ቢዝነሶች የሉም። አሁን ደግሞ አብዛኞቹ ቢዝነሶች የተፈጠሩት ከዛ 30 ዓመት በኋላ ነው፣ በፊት ነው። እነዚህ ቢዝነሶች ቀጣይ የሚሆኑበትን ነገር ማስተማር አለብን ብለን የተነሳ ነው እኛ። ስለዚህ ብዙዎች መሰባሰብ ነበር። ከ18 ወር በፊት አንድ consultative forum አዘጋጀን። የምናውቃቸውን የቢዝነስ እነሱ ሳላዲን ነበር፣ ወሰኑ ነበረ። በዛ ጊዜ እዛ ፎረም ላይ ነበርን። እዛ ላይ ተነሳ እና ፎረሙ ዓላማው ምንድን ነው? Issue ን በማንሳት ነው። የውጭውን research አምጥተን ይሄ ነገር አስፈላጊነቱን አውቀን ስለ ሀገራችን ግን ምንም የሰራነው ነገር አልነበር። አሁን በ September 17 የምናቀርበው ፎረም ላይ ግን በሀገራችን ላይ ያሉትን መስከረም 7 ነው የሚሆነው።
መስከረም 7 ማለት ነው።
መስከረም 7 ላይ ስካይላይት አዘጋጅተናል። በፎረሙ register እያደረግን ነው። እዛ ፎረም ላይ እነዚህ የሰራናቸውን በኢትዮጵያ ቢዝነስ ዙሪያ የሰራናቸውን የ research ኦች እናቀርባለን። እዛ ፎረም ላይም ከውጭ የመጡ ሁለተኛ generation፣ ሶስተኛ generation፣ ኢትዮጵያ ውስጥም ሆነው የውጭ ዜጎች family business ኦች አሉ። በተለያየ አበባ ላይ፣ ፋብሪካ ላይ የሰሩ፣ እነሱ ተናጋሪ የሚሆኑበት ፎረም ነው። ዓላማው ምንድን ነው? ሁለትና የከሰዓት ነው። የጠዋቱ እነዛ ቢዝነሶች experience ኣቸውን share ያደርጋሉ ለኢትዮጵያ ቢዝነሶች። የከሰዓቱ ደግሞ እኛ የሰራነው research እና በጣም ጠበቅ ያለ እንትን ያለበትን የምናካፍልበት ነው። እና የፎረሙ ዓላማ ምንድን ነው? ቀጣይነት እንዲኖራቸው family business ኦች የእኛ ድርጅት ድጋፍ ያደርጋል ማለት ነው።
እንግዲህ ከሱ ብዙ ነገር እንማራለን ብለን ተስፋ እናደርጋለን። ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት HST ከአርትስ ቲቪ ጋር በመተባበር በኢትዮጵያ የቤተሰብ ንግድ አስተዳደር ዙሪያ እያደረግን ያለነውን ውይይት ነው። እንግዲህ ውይይታችን አሁንም ይቀጥላል። እስቲ ቅድም አቶ ሰለሞን ወደ የቤተሰብ ንግድ ይጀመርና first generation ላይ ውጤታማ ይሆናል። ከዛ ወደ ታች ሲወርድ ሁለተኛ፣ ሶስተኛ generation ላይ እየሞተ ይመጣል ይላሉና እኛ ሀገር ላይ ብዙ ተመልክተናል እንደዚህ አይነት ቢዝነስ ባለችንም አጭር ታሪክ ማለት ነው። እንደ ምክንያት ብለን ልናነሳቸው የምንችላቸው አመክንዮች ይኖሩ ይሆን አቶ?
አዎ፣ ይኖራሉ። ጥቂቶቹን ለመግለጽ ያህል አንደኛ ቅድም የጠቀስኩት የመተካካት ልምድ ስለሌለን ነው። ሁለተኛ ደግሞ ለቴክኖሎጂ የምንሰጠው ቦታ አናሳ ነው። አሁን አንድ founder ኡ የጀመረውን ቴክኖሎጂ all the way through ሁለተኛውም ትውልድ ያን ለመለወጥ hesitant ነው የሚሆነው። ግን ብዙ ጊዜ ቢዝነሶች successful ሆነው ለመቀጠል ከ innovation ን adaptive መሆን አለባቸው። ሌላ ደግሞ ምንድነው successful ም ላለመሆን ችግር የሚሆነው professionalism ን አለማቀፍም አለ። ምንድነው ቅድም ጠቀስ አድርጌዋለሁ። Usually አንዳንድ members management እና managers management የሚባል ነገር እንዲህ በዚህ እንትን ምንድነው በቤተሰብ manage የሚደረግና ማኔጀር ሲሆኑ ደግሞ manage የሚያደርጉት ተመካሪ የሚሆነው በ professional ኦች manage ተደርጎ ቤት አቅም የሌለው ቤተሰብ ካለ advisory or አሁን በእኛ በኦሜዳድ ምን አለ የ representative board የሚባል አለ። Representative board ኡ ምንድን ነው? ከአምስት shareholder ኦች ነው ያሉት። ከእያንዳንዱ ቤተሰብ አንድ ያ family ያ investor የሚወክለው አንድ ሰው እዛ advisory board ላይ ይቀመጣል። የሚፈለገው መረጃ ስለ company ው ይሰማል። ግን ድርጅቱ run የሚደረገው በእኔና ሌሎች ደግሞ ከባለቤት ጋር ምንም related ባልሆኑ executives ነው። ይሄ የኛ ይሄ የ management position ኑ purely በእውቀትና በብቃት ነው የሚሆነው። ያ ግን ለባለቤትነት ያው ዞሮ ዞሮ የ ownership ውስጡ ስላለ ያ ደግሞ በ representative board ኡ በኩል ስለ ድርጅቱ ጤንነት፣ ውጤት እና ምን አይነት ደረጃ ላይ እንዳለ በዛ ማወቅ ይችላል። ስለዚህ professionalism ን embrace አለማድረግ ሁለተኛ የችግር እንትን ነው። ሶስተኛው ደግሞ እንትን አይደለም። ይሄ አሁን ለምሳሌ አንድ ድርጅት አሁን ለምሳሌ የሆነ ስራ ጀመረ say አሁን ወይ ዳቦ ማምረት ሊሆን ይችላል ወይ ሬስቶራንት ምናምን ሊሆን ይችላል።
ያን stream of business diversify አይደረግም። በቃ founder ኡ የጀመረው እሱ ቅድም እንዳልኩት ይሆናል። መቀየር ራሱ የሆነ እንደ ጥሩ ነገር እንደ ነውር ይታይና ያ ደግሞ ምን ይኖረዋል? የ market risk ይኖራል። ገብቷል። ኢኮኖሚ በጣም ይለዋወጣል አይደል? ገበያም ይለዋወጣል። ሲለዋወጥ ያ founder ኡ የጀመረው ስራ የተዳከመ ጊዜ whole business ኡ collapse የማድረግ chance አለ። ስለዚህ market diversify አለማድረግም አንድ የ succeed ለትውልድ ቀጣይ ሆኖ ላለመቀጠል አንዱ ውስንነት ነው እላለሁ። ሌላ ደግሞ ይሄ research and development ላይ እዛ ላይም ብዙ ልምምድ የለንም እንትን የማድረግ። እንደገና ደግሞ ካፒታል አሁን ለምሳሌ በፓርቲ አሁን ከባንኮች ጋር ግንኙነት መፍጠር፣ ከሌሎችም ይሄ ሌላ equity finance እንዲህ እንዲህ አይነት ነገር የ family ድርጅቶች በፊት እንዲህ አይነት ልምምድ የላቸው። ይሄም እንደ አንድ እንትን ውስንነት ለቀጣይነት sustainable ሆኖ ላለመቀጠል እንደ ምክንያት አየዋለሁ። ሌላ ደግሞ ችግር ብዬ ይሄ family business ላይ በጣም የሚታየው the way they manage their financial resource ምንድን ነው? የቤተሰብ ድርጅት ሲሆን ያው ፋይናንሱን የመደበላለቅ ነገር አለ። ከ purely በቃ professionally manage አለማድረግ፣ ከቤተሰብ ጋር ለቤተሰብ ብድር የመስጠት፣ እንደገና ደግሞ የማይሰበሰብ ነገር ያው የቤተሰብ ነገር ስለሚሆን ይሄ financial management ኡ ላይ strict ያለመሆን እሱም የ successful ያለመሆን እንትን ችግር አለ። እነዚህ
እንግዲህ ብዙ ነገር ተነስቷል። ስለ ቢዝነስ ስናወራ እንግዲህ ሕግ አለው፣ የፖሊሲ አለው፣ የተለያዩ ድጋፎች ይደረጉለታል ከመንግስት በኩል። እስቲ ስለ family business ን በተመለከተ በመንግስት በኩል ያለው ነገር በራሱ ወሳኝ ስለሆነ ማለት ነው ለቢዝነሱ ቀጣይነት በመንግስት በኩል የሚደረጉ ድጋፎች፣ የቢዝነስ ከለላዎች፣ የህግ ከለላዎች፣ እነዚህ እነዚህ ነገሮች ወሳኝ ናቸው እና በመንግስት በኩል ያለውን ድጋፍ ለ family business ማለት ነው ከፖሊሲ አንጻር ከህግ አንጻር እንዴት ታዩታላችሁ? እስቲ አቶ ሰለሞን።
Well፣ እዚህ እኔ እስከማውቀው ድረስ እንግዲህ የኢትዮጵያ ንግድ ህግ ቢዝነሶች የሚተዳደሩበት የ family የሆነ የ corporate በንግድ ህጉ ነው። በዛ ንግድ ህጉ ላይ ወይም በታክስ ህጉ ላይ የተለየ section፣ የተለየ attention ለ family business አይሰጥም። አንዳንድ ጊዜ መንግስት የጀመራቸው ታዳጊ ለሆኑ small micro enterprise ተብሎ አንድ ድጋፍ ሰጪ ድርጅት ነበር። ድጋፍ የሚሰጣቸው አንድ የሆነ የመንግስት ድርጅት አለ። ግን እነዛ በ family business ሳይሆኑ በ size ነው የተዋቀሩት። አንድ የድጋፍ ሰጪ ድርጅት ነበረ የማስታውሰው፣ አሁንም አለ። Small እና medium size enterprise ተብሎ እነሱን የሚደግፍ፣ የሚያደራጅ፣ አንዳንድ ጊዜም ብድር እንትን የሚሉ እንትኖች አሉ። እነዚህ እንትኖች ለ family business ብቻ ሳይሆን በ size ኣቸው ተደራጅተው የሚሰጡ ነገሮች አሉ። የ family business ከሌሎቹ ቢዝነስ የሚለይበት ምክንያት በህግ ብቻ governed አይሆንም። የ family issue ስላለ ከህግ በላይ ነው ማለት emotion ኑ ስላለበት family እንደ ማንኛውም ህግ የመንግስትን ህግ ተከትሎ መሄድ አለበት። ታክስ መክፈል አለበት። የንግዱን ህግ መከተል አለበት። ግን የ family ውን member ግን በህጉ ብቻ govern ማድረግ ወይም ደግሞ ማስተዳደር አስቸጋሪ ስለሚሆን ከሌሎቹ ቢዝነሶች ለየት ይላል። እንግዲህ ምናልባት ወደፊት የእኛም የፈጠርነው ፎረም እንትን ብሎ ምን ድጋፍ የሚያስፈልጋቸው እንትኖች በተለይ በተለይ ከ generation ወደ generation ሲተኩ ነው። አንዳንድ ሰዎች አሁን ዋሪት ላይ የተደረገው እንትን ብዙ example ሊሆን ይችላል። ይሄ family ው business የታሰበ ሲሆን ሰውየው ሲደክም አይደለም፣ ሰውየው ሲደክም አይደለም። እሱማ በተፈጥሮ ነው ሊሆን ይችላል።
መስራቹ ማለት ነው።
መስራቹ ሲፈጥር አይደለም። Early መታሰብ ያለበት ልጆች ገና አስራ ቤት ውስጥ እያሉ ነው by the way። ከዛ አስራዎች ገና ኮሌጅ ሳይገቡ ጀምሮ ነው። Family ው ቀጣይ ነው ከፈለገ የ family owner ማሰብ ያለበት ገና አስራ ምናምን ውስጥ እያሉ ስለ family business engage ማድረግ አለባቸው። የተለያየ family የተለያየ modality ያለው፣ አንዳንዱ መጀመሪያ አያስቀጥርም፣ ያስተምራቸዋል። ሌላ ቦታ ከሰራችሁ በኋላ ወደዚህ ይውላል። የተለያየ modality ያለው እሱን የቻለ ራሱን የቻለ ሳይንስ ነው። ሌላው ቅድም ወሰኑ ጠቅሶታል። የቤተሰብ አስተዳደሩና የቢዝነሱን አስተዳደር መለየት ወሳኝነት አለ። ቢዝነሱ ቅድም እንዳለው ምክንያቱም family business ስለሆነ competition ኑ family business ብቻ አይደለም፣ በጣም able የሆኑ corporate ትልቅ ቢዝነሶች ጋር compete ያደርጋሉ። ሌላው ደግሞ ኢትዮጵያ ውስጥ ያለው ችግር family business formal PLC ዎች አሉ፣ እንትኖች አሉ፣ informal business ኦች አሉ compete የሚያደርጉ፣ ምንም ያልተመዘገቡ፣ ምዝገባ የሌላቸው በጣም ብዙ ነው አሉ። Competition ኑ ለ family business ቀላል አይደለም። ስለዚህ መደረግ ያለበት ነገር ምንድን ነው? ቢዝነሶቹ የሚመሩት በአቅም ብቻ ሊሆን ይገባል። የ family ጥቅም እንዳለው ነው ማለት ነው። ቀጣይነት ሊኖረው ከተፈለገ ቅድም professionalism ያለው ወሰኑ ደጋግሞ professional management፣ ዘመናዊ አሰራርን የግድ embrace ማድረግ ይኖርብናል። Family business ቀጣይነት አላቸው። ከ corporate ኦቹ የተሻለ contribution አላቸው ለኢኮኖሚ by the way። ምክንያቱም የሚያስቡት long term ነው፣ ለዛሬ አይደለም። አስፈላጊ የሆነ family ው በሙሉ dividend መውሰድ ከሌለበት አይወስድም። አንድ ፕሮጀክት አለ። እዚህ ፕሮጀክት ላይ ይሄ ገንዘብ ስለሚያስፈልገን በቃ ለመኖሪያችን ብቻ ይወስዳሉ። የቀረውን ገንዘብ እዛው invest ያደርጉታል። ስለዚህ ለኢኮኖሚ ጠቃሚነታቸው ትልቅ እንትን አለው፣ ግን manage መደረግ አለባቸው። Family ው በሙሉ መስማማት አለበት። Owner ኡ ከተገለለ ወራሹ አንዳንዱ ልጅ የአባቴን እንትን ላስቀጥል የሚል አለ፣ የአባቴን የእናቴን ራዕይ ላስቀጥል የሚል አለ። ሌላው ደግሞ ምን አገባኝ እኔ አባቴ ሰራልኝ life ን enjoy ማድረግ አለብኝ አለ። እና ይሄ የ sibling fight አለ ሁለተኛ generation ላይ። የ sibling fight ኡ አንዱ 30% ኡ ቢዝነስ የሚጠፋው sibling fight ላይ ነው። ስለዚህ ይሄ ነገር manage መደረግ ያለበት ሰውየው ከሄደ በኋላ አይደለም፣ ሰውየው እያለ ነው።
እንግዲህ ጉዳዩ በጣም የሚያስወራና ሰፊ ጊዜን የሚጠይቅ ነው። ጥሩ ጥሩ ልምዶችንም መቅሰም እንችላለን። ነገር ግን ካለን ጊዜ አንጻር ለማቆም እንገደዳለን። ምናልባት ከመጨረሴ በፊት ለሁላችሁም የምትጨምሩት ነገር ካለ አንዳንድ ደቂቃ ልስጣችሁና ከአቶ ሳላዲን።
Well፣ ለማጠቃለል ያህል ማንኛውም ተቋም ሲመሰረት በትንሽ ስለሆነ የሚመሰረተው፣ particularly መንግስታዊ ያልሆነ ከሆነ በትንሹ ተመስርቶ ነው ትልቅ የሚሆነው። እና ቀጣይነት ሁል ጊዜ ታሳቢ እስከተደረገ ድረስ፣ ኃላፊነት ደግሞ በራዕይና መርህ የተቀመጠው ደግሞ ማህበረሰቡን serve እንደማድረግ አድርጎ እንደ መርህ ከተቀመጠ ተቋማት ይበለጽጋሉ ብዬ አምናለሁ። እና እዛ መርሁ ራዕይና አካባቢን serve ማድረግ ከሚለው ጋር ቢሆን ሁልጊዜ ለማንኛውም ተቋም ዘላቂ የሆነ ቀጣይነት ይኖረዋል።
አቶ
አመሰግናለሁ። እግዚአብሔርም እድሉን ከሰጠ ለማህበረሰብ ማሰብ፣ ለሀገር ማሰብ፣ ለሀገር ቀጣይነት ስራ መፍጠር፣ እንደዚህ ነገር ላይ ትልቁን ስዕል በማየት የዕለት ተዕለት የሚወሰኑትን ውሳኔዎች ከዛ ቅኝት ማየት በጣም important ነው። ስለዚህ core እንትኑ think beyond yourself።
ጥሩ ሀሳብ ነው። ወይዘሮ ትህትና።
እሺ፣ መልካም። ፎረሙ የሚያጠነጠነው የቤተሰብ ድርጅት ዘላቂ እንዲሆን ነው። ዘላቂ ደግሞ እንዲሆን በቀደም ብሎ እንደተነገረው በባለሙያ ማመን ያስፈልጋል። ሁለተኛ ነገር ደግሞ institutionalize ማድረግ ያስፈልጋል። ምክንያቱም ድርጅቶች እንደ ድርጅት አይተናቸው ሕጉና ደንቡን ጠብቀን ማንሄድ ከሆነ ነገ ጠዋት ላይዘልቁ ይችላሉ። ስለዚህ ሕግም ካወጣን ሕጉን አክባሪ እየሆንን እንድንሄድበት የሚል መልእክት ነው ያለኝ። ከዛ ባሻገር ፎረሙን በመሳተፍ ዛሬ የሚመሰረት ድርጅት ነገ 50 ዓመትና 60 ዓመት የሚቆይ ሊሆን ስለሚችል family business ያለው ብቻ ሳይሆን family business ም ለማቋቋም የሚያስብ ድርጅቶችም ወይም ግለሰቦች ቢሳተፉበት ጥሩ ጥቅም ይኖረዋል ብዬ አስባለሁ።
እሺ፣ አቶ ሳላዲን።
እኔ እንግዲህ እንደ ባለሙያ ይህን በነገር promote በማድረግ የኛ ድርጅት ቀዳሚነት ወስዷል። የሚመጣው ዓላማውም ብዙ family business ኦች ከ owner ኦቻቸው አልፎ አሁን የዘንድሮ ፎረም እንዴት ነው የሚተላለፈው ነው፣ passing the torch ነው የሚለው፣ succession እንዴት አድርጎ ይሄዳል ነው ትልቁ እንትን። አሁን 30 ዓመት ስል ቅድም ተናገርኳቸው አብዛኛው እድሜ ያለው 24 ዓመት ነው አንድ ቢዝነስ እድሜ የሚባለው በ research። ግን አሁን አብዛኞቹ 30 25 ዓመት ላይ ስላሉ ብዙዎቹ ባለቤት የፈጠሩ ድርጅቶች ከ60 ዓመት በላይ ናቸው ያሉት። ሊያስቡበት ይገባል ነው። አሁን በህይወት እያሉ ከመድከማቸው በፊት አስበውበት አብረን ተባብረን ለሀገር ጠቃሚ የሆነ ድርጅት፣ ለልጆቻቸው የሚሆን ለሀገርም ጠቃሚ የሚሆን ድርጅት እናስተላልፍ ነው። እና የፈጠርነው ፎረም ብዙ ነገሮች አሉ። የ family ሀብት እንዴት ይጠበቃል? እንዴት ይተላለፋል? እንዴት አድርጎ የውጭ employment talent እንዴት manage ይደረጋል?
ከቢዝነሱ ውጭ ያለው family ቢዝነሱ ሳይነካ family ው ራሱ እንዴት manage ይደረጋል የሚለውን ነገር ፎረሙ ላይ discuss እናደርጋለን። ስለዚህ ይሄ ቀጣይነት ያለው ነው፣ one off አይደለም። እንደ local ባለሙያዎች ማስተማር ግዴታችን ነው። አመሰግናለሁ።
በጣም ደስ የሚል ጊዜ ነበረን። ሁላችሁንም ከልብ አመሰግናለሁ። በእርግጠኝነት ፎረሙም ውጤታማ በሆነ መልኩ አድርጋችሁ ድጋሚ ለውይይት እንደምንቀመጥ ባለሙሉ ተስፋ ነኝ። ለነበረን ጊዜ አብራችሁን እዚህ ስቱዲዮ ድረስ በዚህ ሀሳብ ዙሪያ ሀሳባችሁን ለማካፈል ስለመጣችሁ ከልብ እናመሰግናለን።
እናመሰግናለን።
ውድ ተመልካቾቻችን፣ HST ከአርትስ ቲቪ ጋር በመተባበር በቤተሰብ ንግድ ዙሪያ ያዘጋጀው የውይይት ፕሮግራም ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቸር እንሰንብት።